የምጥቀት ጎዳና። አዘጋጅ ዶክተር ኻሊድ አቡሻዲ፣ ተርጓሚ ኡስታዝ በድሩ ሁሴን። 10ሩ ትርፋማ የንግድ ስምምነቶች። ምስጋና ለአላህ የተገባ ይሁን። ምህረቱን እንጠይቀዋለን፣ እርዳታውን እንማጸናለን፣ እንዲመራን እንከጅላለን። ከነፍሳችን ተንኮልና ከተግባራችን ክፋት በእርሱ እንጠበቃለን። አላህ የመራው ሰው በእርግጥም ተመርቷል። በክፉ ሥራው ምክንያት አላህ ያጠመመውን ደግሞ ወዳጅም ሆነ አቅም የለውም። ከአላህ ሌላ በእውነት ሊያመልኩት የሚገባ አምላክ እንደሌለ እመሰክራለሁ። እርሱ ብቸኛና አጋር የለሽ ነው። ሙሐመድም ሰለላሁ ዐለይሂ ወሰለም የአላህ ባሪያና መልእክተኛው መሆናቸውን እመሰክራለሁ። በማስከተል አላሁ ስብሓንሁ ወተዓላ እኔኑ ሊፈትንበት ችሮታውን ለገሰኝ። እናም ከሰዎች ተገልዬ ብቻዬን ባሳለፍኩባቸውና ከውስጤ ጋር ጥልቅ ወግ ውስጥ በሆንኩባቸው ጊዜያት እነኚህን ገጾች ከተብኩ። መጽሐፉን ሰፈቃቱ ራቢሓ፣ ትርፋማ የንግድ ስምምነት በማለት ሰየምኩት። በማጓጓት ማለትም ተርጊብ፣ እንደዚሁም በማስፈራራት ማለትም ተርሂብ የስልጠና መንገድ የተዘጋጀ ነው። በእርግጥም ይህ የስልጠና አይነት የነፍስን ቆሻሻ ለማጠብ፣ ነፍስያን ለመግራትና የታመቀ ኃይሏን ሁሉ ጀነትን ፍለጋ ታውል ዘንድ ያስችላታል። ስለ መጪው ዓለም አዝርዕቷ እንድታስብ ያደርጋታል። ይህ የስልጠና መንገድ ባይኖር ኖሮ ልቦች በኢማን መስኖ እጦትና በቅናቻ ፍልሰት የተመታ ምድረ በዳ በሆኑ ነበር። ዩሱፍ ኢብኑ አስባጥ እንዲህ ሲሉ ተሰምተዋል። ልቦች የተፈጠሩት የጌታቸው ማስታወሻ የሆኑ ዘንድ ነበር። ዳሩ ግን የወንጀል ስሜት መናኸሪያ ሆኑ። ይህንን ክፉ ስሜት ማስወገድ የሚችሉ ሁለት ነገሮች ደግሞ አስደንጋጭ ፍርሃትና ልብ አንጠልጣይ ጉጉት ብቻ ናቸው። እናም የዚህ መጽሐፍ ዓላማ ልብ አንጠልጣይ ጉጉት ብቻ ናቸው ይላሉ። እናም የዚህ መጽሐፍ ዓላማ እነኚህን ሁለት ቁም ነገሮች ማሳካት ነው። መጽሐፉ ትርፋማ የንግድ ስምምነቶችን ይተነትናል። የትርፍ መጠኑንና ክፍያውን ያትታል። ስምምነቱን ማሳካት የሚያስችሉ መንገዶችን ይጠቁማል። ስምምነቱን አለማክበር ስለሚያስከትለውም ኪሳራ ብዙ ብሏል። ያለንበት ተጨባጭ የመጽሐፉን አስፈላጊነት ያጎላዋል። አልባሌ መዋያዎች ተበራክተዋል። የስሜት መፍሰሻ ቦዮች የትየለሌ ሆነዋል። ቁሳዊነት በእጅጉ ተንሰራፍቷል። በኢማን ሊገኝ የሚችለው እርካታ በግርግሩ ተውጧል። ሁካታው ራስ ያዞራል፣ ልብ ያጥወለውላል። ሰዎች በገንዘባቸው መጠን ይለካሉ። የትዳር ጓደኛም ባለው ሀብት መሰረት ይመረጣል። አኼራ ተረሳና የዱንያ መጠቀሚያዎች ልቦችን ሞሉ። ታዲያ ያኔ ጥም በረታ፣ የሰው ዘር ለጥፋት ተቃረበ። ሰዎች ኑ ለትንሽ ሰዓታትም ቢሆን እንመን የሚል ጥሪ ናፈቃቸው። በእርግጥ ይህንን ጥሪ ቀድሞ ያሰማው አብደላህ ኢብኑ ረዋሃ ረዲየላሁ አንህ ነበር። ይህ ንጹሕ እስትንፋሱ 1400 ዓመታትን አቋርጦ እኛ ጋር መድረስ ቻለ። ትርፋማ የንግድ ስምምነት የአብደላህ ኢብኑ ረዋሃ ረዲየላሁ አንሁ የጥሪ ደወል ማሚቶ እንጂ ሌላ ምን ሊሆን ይችላል? እያንዳንዷን ገጽ በገለጥክ ቁጥር ይህንኑ ጥሪ ታዳምጣለህ። ልብህ ውስጥም ሰርጾ ይገባል። ያኔ ውስጥህ ይነቃቃል። ልብህ ሕያው ይሆናል። ወኔህ ይቀሰቀሳል። ቆራጥ መልካም ውሳኔ በውስጥህ ይቀጣጠላል።
መስኩ አረንጓዴና ለምለም ነው። የሚገርመው ግን በጎቹ በጠና ታመዋል። መድኃኒቱን አንዴ ቢጎነጩት በአላህ ፈቃድ ከበሽታው ይፈወሱ ነበር። የንግዱ ትርፍ በመሐይማ ነገር ተረጋገጠ እንጂ እጅግ ውድ ነበር። የወደቀውን ለማንሳት አላህን የሚፈሩ እጆች ሰለሉ። ይህንን ለማስተዋል የቅናቻ አይኖች ታወሩ። መጽሐፉ ከማንም በላይ የተጻፈው ለወጣቶች ነው። ሁለቱንም ጾታ ይመለከታል። ይህንን የምለው ለሚከተሉት ምክንያቶች ነው። ወጣቶች ከሌሎቹ የሚለዩአቸው ምርጥ ባህሪያት አሏቸውና ንጹሕ አእምሯቸው፣ የተትረፈረፈ ጊዜያቸው፣ ሙሉ ጤናቸው፣ የሰላ ቆራጥነታቸው ከብዙ በጥቂቱ ይጠቀሳሉ። ፀሐይ የምታበራው በቀኑ የመጀመሪያ ሰዓታት ነው። ወደ መጨረሻውማ መደብዘዟ መች ይቀራል? የወጣትነት ጊዜ የሕይወት ዛፍ ፍሬ የሚጎመራበት ሲሆን ዕድሜ ሲገፋ ዛፉ ወደ ደረቀ እንጨትነት መቀየሩ አይቀሬ ነው። ሌላው ምክንያት በእርጅና ዘመን የሚንጸባረቁ ባህሪያት ምንጫቸው ወጣትነት መሆኑ ነው። የልጅነት ትምህርት ድንጋይ እንደ መቅረጽ ነው ይባላል። በወጣትነት ዘመን የለመዱትን ነገር በእርጅና ጊዜ መተው ይከብዳል። አካላዊና መንፈሳዊ ብርታት የአንድ ወጣት ሀብቶች ናቸው። በዚህም ብርታትህ መልካም ነገርን ሁሉ በውስጥህ መትከል ይቻልሃል። የሁኔታዎች መለዋወጥና የጊዜ መርዘም ያን መልካም ተክል ካንተ ውስጥ ከቶውኑ ሊነቅሉ አይችሉም። ወጣትነት የመጨረሻው ዓለም ምርመራ ጥያቄ የሚያነጣጥርበት የሕይወት እርከን ነው። ጥያቄው ደግሞ ትክክለኛ መልስ ያሻዋል። ወጣትነቱን በምን እንደጨረሰው ይጠየቃል። ይህ የዕድሜ እርከን በፍጥነት የማለፉ እውነታም ያሳስባል። በጨለማ ውስጥ ብልጭ እንደሚል የመብረቅ ብርሃን አይነት ነው። ብርሃኑ ለአጭር ጊዜ አካባቢውን ቢያበራም ጨለማው በፍጥነት መንገሱ አይቀሬ ነው። የበረሃ ላይ ሲሪብዶ ይመስላል። ከሩቅ ሲያዩት ሰፊ የውሃ አካል መስሎ ሲቀርቡት ግን ባዶ እንደሚሆን አይነት። የሰውና የአጋንንት ክፉዎች የሚያነጣጥሩት ወጣቶች ላይ መሆኑ ሌላኛው ምክንያት ነው። መንገድ ሊያስቷቸው ይማስናሉ። ስብዕናቸው ላሽቆ ማየትን ይመኛሉ። የኃጢአት ጓደኛ ሆነው ከእምነት ተፋተው ሊያዩአቸው ይሻሉ። ወንጀልን የሚያፈቅሩ ለመልካም ነገር ሁሉ ወኔ የለሽና የመጥፎ ሥራዎች ቋት የሆኑ ዘንድ ይፈልጋሉ። የምዕራቡ ስልጣኔ አሽከር እንዲሆኑና ከመልካም ነገር ውጭ ያለን ሁሉ ከእርሱ እንዲወርሱ ይመክራሉ። ወጣቶቹ የኢብሊስ ተማሪ ከሆኑ በኋላ የትምህርት ደረጃቸው ከፍ ብሎ ኢብሊስን ራሱን ማስተማር የሚችሉበት ደረጃ ይደርሱ ዘንድ ሌት ተቀን ይሰራሉ። እናም ወጣቶቹን ከዚህ ሁሉ አደጋ መታደግ የግድ ነው። እናም በዚህ መነሻነት ይህ መጽሐፍ ሊጻፍ ቻለ። ወጣቶችን በቋንቋቸው ያናግር ዘንድ ታተመ። ለትኩሱ ደማቸውና ለሚንቦገቦገው ወኔያቸው ልክ እንደ ረመዳን ጾም ስንቅ የሆናቸው ዘንድ ተከተበ። እያንዳንዷን ገጽ በገለጥክ ቁጥር በአላህ ፈቃድ የመልካም ነገር በሮች ይከፈታሉ፣ የጥፋት በሮች ይዘጋሉ። ቃላቶቹን ስታነብ የሰውና የአጋንንት ክፎች ተጠርንፈው ይታሰራሉ። የሩህሩህና አዛኙ አምላክ መላእክቶች ይወርዳሉ። የምህረት ዳመናም ታጠልሃለች። መጽሐፉን የተመለከተና የቅናቻ ጨረቃ መታየቷን ያረጋገጠ ሰው በእርግጥም እንዲህ ይላል። ጌታችን ሆይ ይህን ጨረቃ በረድኤት፣ በኢማን፣ በሰላምና በኢስላም በእኛ ላይ አቆይልን። ጨለማው ተገፎ ንጋቱ ሊሰፍን ሲል የአዛን አድራጊው ጥሪ ያስተጋባል። የአዲስ ዘመን መወለድን ያበስራል። ከአዲሱ ዘመን ምልክቶች ውስጥ የሚከተሉት ይገኛሉ። ከሐራም መቆጠብ፣ ከወንጀል መጾም፣ ከንጋት ቀደም ብለው ባሉ ሰዓታት ውስጥ ከአላሁ ስብሓንሁ ወተዓላ ምህረትን መጠየቅ፣ አዛንን በጉጉት መጠባበቅ፣ የሶላት መግቢያ ተክቢራ ላለማሳለፍ መሽቀዳደም፣ ለመጀመሪያው የሶላት ሰፍ መጓጓት፣ አላህን በማውሳት ማለትም በዚክር መመሰጥ፣ ለሐላል ነገር መልፋት፣ ቁርአንን የሙጥኝ ማለት፣ የታላቁን ነቢይ ዓለይሂ ሰላቱ ወሰላም ሱና እግር በእግር መከተል፣ የደጋግ ሰዎችን መገኛ ማፈላለግ፣ በመልካም ተግባራት መሽቀዳደም። የጾሙ ጊዜ የሚቆየው የሕይወት ፀሐይ መጥለቋን የሚያረጋግጠው አዛን እስኪሰማ ነው። አዛኑን ተከትሎ ጾመኞች ያፈጥራሉ። አዛኑን የሚያሰሙት ብስራት ይዘው የመጡት መላእክት ይሆናሉ። ብስራቱም የሚከተለው ነው።
إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون.
እነዚያ ጌታችን አላህ ነው ያሉ ከዚያም ቀጥ ያሉ አትፍሩ አትዘኑም፣ በዚያችም ተስፋ ቃል ትደረግላችሁ በነበራችሁት ገነት ተበሰሩ በማለት በእነሱ ላይ መላእክት ይወርዳሉ። ሱረት ፉሲለት ቁጥር 30። የማፍጠሪያ ማዕዱም ተዘጋጅቶ እየጠበቃቸው ነው።
في مقعد صدق عند مليك مقتدر.
በእውነት መቀመጫ ውስጥ ቻይ የሆነው ንጉሥ ዘንድ ናቸው። አልቀመር 55። ይህ መጽሐፍ ለውስጥህ ጥሪ ያቀርባል። አንት በጥልቅ እንቅልፍ ውስጥ ያለህ ሰው ሆይ፣ ዘላለማዊ ጌታህን በብቸኝነት ታመልክ ዘንድ ንቃ። ሰላት ከእንቅልፍ በላጭ ነው። ትጋት ከመዘናጋት እጅግ የተሻለ አይደለምን? በርካሽና ተራ ነገሮች መርካት ትንሽነትስ አይደለምን? የለፋ የልፋቱን ዋጋ ማግኘቱ ግድ ነው። የዘራና የኮተኮተ አዝርዕቱን ማጨዱ አይቀሬ ነው። ጀነተል ፊርደውስ ውድ ዋጋ ትፈልጋለች። የሁረል ዐይን ጥሎሽ መቼም ቢሆን ርካሽ ሆኖ አያውቅም። ይህ መጽሐፍ የተስፋ ብርሃን ይሰጥሃል። ብርሃኑ በውስጥህ የነገሰውን ጨለማ ይደመስሰዋል። የቅናቻ መርከብ ካለህበት የጥመት ማዕበል ሰንደቅ አውለብልባ ታተርፍሃለች። የነፍስ አድን ቡድኗን አሰማርታ በሕይወት ወረርሽኝ ከመጠቃትህ በፊት ታድንሃለች። ልብህ እስከመታች፣ ሳምባዎችህ እስከተነፈሱ፣ የደም ስሮችህ ሕያው እስከሆኑና ከዕድሜህ የቀረ ቅጽበት እስካለ ድረስ ሁሌም ተስፋ አለህ። ይህ መጽሐፍ የቀድሞ የሕይወት ገጾችህን ጠቅልሎ አዲስ የሕይወት ገጽ ይከፍትልሃል። የቀድሞ ገጾች ላይ የኃጢአት ጸሐፊ መላእክት ተንሰራፍተው ከነበር ለመልካም ሥራ ዘጋቢ መላእክቶች ቦታ ሊለቁ ይገባል። እናም ለዓመታት በወንጀል የጠቆረውን መዝገብ አጥበው በመልካም ሥራ ይሞሉት ዘንድ ዕድል ይሰጣቸዋል። በመጽሐፍ ውስጥ የተካተቱትን መልእክቶች መተግበር መቻል የመመረጥ ምልክት ነው። አላሁ ስብሓንሁ ወተዓላ የወደዳቸውን ነውና ወደ መንገዱ የሚመራቸው፣ የቅናቻ መንገድም የሚገራው በእርሱ ለተመረጡት ብቻ ነው። እናም በዚህ መጽሐፍ ውስጥ ያለን መልካም ነገር ያገኝ ዘንድ አላሁ ስብሓንሁ ወተዓላ የሻለትን ሰው ለንባቡ ይመራዋል። ውድ አድማጭ ሆይ፣ ልዩ መዓዛ ያላትን ምርጥ አበባ በስጦታ ተቀበለኝ። የአበባዋን መልካም ጠረን በመጽሐፉ መስመሮችና ቃላት መካከል ታገኛለህ። ከቁርአንና ከሐዲስ የአትክልት ቦታና ከቀደምት ደጋግ ሰዎች ማሳ ውስጥ ተመርጣ የተቀጠፈች አበባ ናት። ይህ የሆነው ለአንተው ስጦታ ለማበርከት ነውና ተቀበለኝ። ረሱሉ ሰለላሁ ዐለይሂ ወሰለም እንዲህ ብለው የለ?
የአሪቲ ስጦታ የተበረከተለት ሰው አይመልሰው፣ እርሱ ለመያዝ ቀላል መዓዛውም ቆንጆ ነውና። ገጾችን ከማገላበጥና ቃላት ከመጉረፋቸው በፊት የአላህን እዝነት ለመንኩ፣ በረከቱን ያዘንብልን ዘንድ። ምላሴ በዱዓ ተላወሰ። ጌታዬ ሆይ፣ አንቀጾችህን ማድመጥ የተሳናቸውን ጆሮዎች፣ ብርሃንህን ማየት ያልቻሉትን ልቦናዎችና የችሎታህን ፋና መመልከት ያቃታቸውን ዓይኖች በዚህ መጽሐፍ ፈውስ። ጌታዬ ሆይ፣ በዚህ መጽሐፍ ሰበብ የሰውነት አካላትን ላንተ ትእዛዝ አውል፣ እግሮችን ላንተ አገልግሎት አሰማራ፣ ምላሶችን አንተን በማስታወስ አርጥብ። ጌታዬ ሆይ፣ በዚህ መጽሐፍ ወንጀል ያሳመማቸውን ልቦቻችንን ፈውስበት፣ የረዥም ጊዜ ዝገት ያበላሻቸውን ነፍሶቻችንን አጽዳ፣ የመዘናጋት አቧራ ያለበሰውን ማንነታችንን እጠብልን። ከጎናችን ካለችዋ ነፍሳችን ክፉ ቦታ ጠብቀን፣ በውስጣችን የታመቀውን የኢማን ኃይል አነቃቃልን። አንተም ዘንድ ለእኛ ተሟጋች አድርግልን። ላንተ ያለንን ፍጹም ታዛዥነት፣ ፊታችንን የምር ላንተ ማዞራችንንና ጊዜያችንን ላንተ ያዋልን መሆናችንን መስካሪ አድርግልን። ጌታዬ ሆይ፣ ባሮችህን ወደ አንተ ያመላከተን የመራንና አንተን እንዲወዱ የሰበከ ባሪያህን ውደደው። ሁላችንንም መጨረሻችንን አስደሳች አድርግልን። ጌታዬ ሆይ፣ ልመናችንን ተቀበለን። አላሁመ አሚን። የጌታውን ምሕረት ፈላጊ ዶክተር ኻሊድ አሕመድ አቡሻዲ።
አሚን አላሁመ አሚን፣ አሚን ያ ረበል ዓለሚን። አሚን አላሁመ